ይስጥልኝ ውድና የተከበራችሁ የተንቢ ቲዩብ ተመልካቾቼ በሙሉ ሰላማችሁ ብዝት ይበልልኝ።
ሰላም አለይኩም ውድና የተከበራችሁ የተንቢ ቤተሰቦች፣ በአገር ውስጥም በአገር ውጭም ያላችሁ ቤተሰቦቻችን እንደምን አላችሁ? ዛሬ በጣም ከምወዳት ከማከብራት ጓደኛዬ ከእህቴም ጋር ተገናኝተናል። ባላሰብኩት ነገር ነው የተገናኘነው፣ ግን በጣም ደስ ብሎኛል።
ያው እቅዳችን ሶፊያ ጋር መጥቻለሁኝ። ችግሩን ከሶፊያ ሰምቼ ከዛ ከወንድሜ ቶፊቅ እሰማለሁኝ ማለት ነው። እዚህ አጋጣሚ እንደዚህ ስለተገናኘን ግን በጣም ነው የከፋኝ። ማርያምን ከፍቶኛል።
እኔም በጣም ማለት ሁሌም ለመገናኘት እንቀጣጠራለን፣ ግን አንገናኝም። እኔና እሱ ከመጣላታችን በፊት ግን በቃ የሆነ ፕሮግራም ይዘን ነበረ። የእነሱ መስቀል ባህል ካበቃ በኋላ ባበቃ በአምስተኛው ቀን ምናምን ሄደን ከነሱ ጋር አሪፍ ጊዜ እናሳልፋለን የሚል ፕሮግራም ይዘን ነበረ። ያ ሳይሆን ደግሞ ያው እኔና እሱ እንደዚህ አይነት ክስተት ተፈጠረ፣ ሳይሆን ቀረ።
የምጠይቅሽ ጥያቄዎች ለመመለስ ፈቃደኛ ነሽ?
ችግር የለም።
ከመጀመሪያ ስንጀምር የስደት ጓደኛዬ ነሽ። ሳውዲ አረቢያ እንግዲህ ስንት አመት ሰርተሻል? በስንት ጊዜሽ ነው የወጣሽው ከሀገር? በስንት አመትሽ ደግሞ ገና ልጅ ነሽ?
አሁን ማለት እኔ እንጃ ቆይቻለሁ፣ ሳውዲ አረቢያ ቆይቻለሁ። በልጅነቴ ምናምን ነው አክስቶቼ የወሰዱኝ። እና ቆይቻለሁ።
ስንት አመት ቆየሽ ሳውዲ አረቢያ? አታውቂውም?
ብዙ አመት ብቻ ቆይቻለሁ።
ኡፍ።
ሳውዲ አረቢያ።
Okay። እኔ በደንብ ነው የማውቀው። 9 አመት ከ3 ወር ነው የኖርኩት።
አዎ፣ አንቺ ቆይተሻል።
እስከ ቀኗ ነው የማውቀው። እና ሳውዲ እንዴት ነበር ቆይታሽ? የሳውዲ life ሽ እንዴት ነበር?
በጣም አሪፍ ነበር።
ትወጂዋለሽ?
አዎ፣ እኔ እወደዋለሁ።
በስራ ነው በትምህርት ነው ያሳለፍሽው እዛ?
በፊት የሆነ ትምህርት ምናምን በትምህርት ነበረ። ከዛ እዛ የሄድኩት እንደ ትምህርት አይነት ተብሎ ነበረ፣ ግን ሲሄድ እንደዛ አይደለም። ከሄድኩ ምናምን በኋላ አክስቶቼ የሰርግ ምግብ ምናምን ነበር የሚያስረክቡት። አንደኛዋ ደግሞ ኩፌራ ምናምን ነበር የምትሰራው እና ለ2 አመት ለ3 አመት አልሰራውም ነበር። ትንሽ ነበርኩኝ፣ አልሰራውም ነበረ። ግን እነሱ ጋር በጣም በተለይ ምግብ ነክ ምናምን ሙያ በጣም ሲያስተምሩኝ ነበር እና ከዛ ከትንሽ ጊዜ በኋላ እየሰራው ከእነሱ ጋር ሁኜ እየሰራሁኝ ትንሽ ከከፊሌ ጋር ምናምን ተጋጨው። ሲጋጭ ሌላ ከፊል ምናምን ልቀይር ስል ወደ ማዳም ቤት ስራ ምናምን ገባሁኝና ማዳም ቤት ምናምን መስራት ጀመርኩ ማለት ነው።
ጥሩ፣ አይ ደስ ይላል። ባለሙያ አድርገውሻላ። ሼፍ ሶፊያ።
ያው በስሱም ቢሆን በጣም በስሱም አልኩኝ በትልቁ ቤተሰቦቼን አመሰግናቸዋለሁ። ማለት በቃ አንዳንዴ በልጅነትሽ ሙያ መልመድ በጣም ለብዙ ነገር ይጠቅምሻል እና ቢያንስ እንኳን ትልቅ ደረጃ ተምሬ ትልቅ ደረጃ ባልደርስ ባልማርም ይሄኛውን ነገር ደግሞ ይሄኛውን የምግቡን ስራ አስተምረውኛል በደንብ እና በጣም ነው የማመሰግነው።
እንግዲህ ሰምታችኋል። ከቶፊቅ ጋር ከተገናኘሽ?
ቶፊቅ ጋር ከተገናኘን እንደ 5 ዓመት ሆነናል ብዬ አስባለሁ። ማለት የኮሮና አካባቢ ነው የተገናኘ ነው። ማለት
ግንኙነታችሁ እንዴት ነበር?
በጣም ደስ ይላል። አንቺ ብዙ ልታስለፈልፊኝ ነው ማለት ግንኙነታችን
ደስ ይለኛል። እኔ አውቀዋለሁ፣ እኔ አውቀዋለሁ ወይ ነገር ግን ተመልካች ደግሞ እንዴት እንደተገናኛችሁ ከአሁን ማለት ኢትዮጵያ የመጣሽው ከአመት በፊት አመትም ስለሆነ አሁን የተገናኛችሁ የሚመስላቸው ሰዎች አሉ እና ያንን ነገር እያተጨዋወትን ለመሄድ ነው እና ከቶፋ ጋር ሳውዲ አረቢያ ነው የተገናኛችሁት። ስንት አመት ሆናችሁ ከተገናኛችሁበት ቀን ጀምሮ እስካሁን?
ማለት አሁን እዛ አንድ አመት ከዚህ ከመጣ 3 አመቱ፣ ከዛ 3 አመት ከምናምን ሲሆነው ነው የመጣው እኔ። ከዛ እኔ ከመጣውን ደግሞ አንድ አመት ከ5 ወር ይሆነኛል ከመጣው፣ ቢያንስ ተደማምሮ አንድ 5 አመት ከምናምን ይሆናል ብዬ አስባለሁ።
5 አመት በጣም ደስ ይላል።
በጣም።
አንድ ልጅ ተወልዶ ዳዴ ብሎ ትምህርት ቤት መግቢያው እድሜ ላይ ማለት ነው። በጣም የረጅም ጊዜ ፍቅር ነው ያላችሁ።
በጣም። አይ በቃ መቼም ማረሰው እኔ በህይወቴ የሆነ በተለይ ስደት ላይ ያሳለፍነው ነገር ምናምን በቃ መቼም አልረሳውም።
ከሱ ጋራ
አዎ፣ በጣም እኔ እንጃ በቃ አዎ፣ አሪፍ
የፍቅር ጊዜ። ጅዳ ላይ ትዝ ይልሻል?
ጅዳ ላይ እሱን ልሸኘው የሄድኩ ጊዜ በቃ ወደ ሀገርም ሂደው ሰርቶ ትልቅ ደረጃ እንዲደርስ እፈልጋለሁ።
እሱ ደግሞ እዛ ላይ ምናምን እንዲቀመጥም ፈልጋለሁ፣ ግን ደግሞ መኖሪያ ፍቃድ ምናምን ስለሌለው ቢያዝሳ በረሃ ላይ የሆነ እባቦች አሉ፣ ጊንጦች አሉ፣ ተምር ሲለቅሙ ምናምን ተምር ላይ የሆነ ቢወድቅሳ ምናምን በጣም አስብ ነበረ። ብቻ ከሁለቱም ላይ በቃ ይሄድም ከሚለው አይሄድም ከሚለው ላይ ነበርኩኝ። ግን በቃ ለወደፊት ትልቅ ነገር በጣም አስፍቼ ስለማስብ የነበረ እንዲሄድ በቃ መሄዱን ምናምን ተቀበልኩ። በቃ እኔም አበረታታሁት።
ከዛ ሸኘሽው?
ከዛ በቃ ሸኘሁት።
ሸኙኝ ልሄድ በቃ።
እንዴ ከሄደ በኋላ ወይኔ መቼም በቃ ከሄደ በኋላ አሁን አንድ ሰው መጀመሪያ ይወድሻል። ከዛ አንቺ ትንሽ ትንሽ ልትወጂው ትችያለሽ። ስትለያይ ግን በጣም more ፍቅርሽ ይጨምራል።
ትክክል። ስትራራቂ ትክክል። አዎ።
እና የበለጠ ስንራራቅ ደግሞ ሁለታችንም የበለጠ እየተዋደድን ምናምን።
በጣም በስመ አብ ወልድ።
ያው ታውቂያለሽ የተለያየ ሀገር ስትሳፈሩ ምናምን።
በረበና ባንቺ ብዙ የተፈተነ ሰው ነው በነገራችን ላይ፣ በእውነቴን ነው የምልሽ። አሁን ላይ ፈተናዎች መቋቋም ቢያቅተውም ብዙ የታገሰሽ፣ ብዙ ፈተናዎችን የተቀበለ፣ ብዙ መስዋዕት የከፈለልሽ ሰው ነው በነገራችን ላይ። አንድ ወንድ 3 አመት ሙሉ እንኳን መጠበቅ ይሄ አንድ እንትን ትልቅ ነገር ነው።
እኔም ጠበቅኩት እኮ አክብሬ ምን በቃ።
ስለዚህ ምስጋና ይገባዋል። ሌላው የምጠይቅሽ ነገር ምንድነው መሰለሽ፣ አሁን ያው ከቶፊቅ ጋር መቼም ተለያይታችኋል። እኔ እንደ አንድ ሽማግሌ ያለውን ነገር አስተካክዬ ላስታርቃችሁ ብል ወይም አንድ ላይ ብትሆኑ ከዚህ በኋላ ፈቃደኛ ነሽ?
ማለት እሱ እሺ ላይል ይችላል።
አቋምሽ ምን ላይ ነው?
በቃ የሆነ ሁላችንም ከጥፋታችን ተምረን ጠንካራ ሰዎች ሆነን ምናምን በቃ ለሌላ ሰዎች ተምሳሌት ሆነን እንደዚህ አብረን ብንቀጥል ደስ ይለኛል። ግን የሚሆን አይመስለኝም።
አሁን በድጋሚ እድል ኖሮሽ እድሉ ባስታርቃችሁ አብራችሁ አንድ ላይ ብትሆኑ ምን ታስቢያለሽ?
ይህን ጥያቄ ያው እሱም በሱ በኩል አስቀምጠሽ እኔም በዚህ በኩል አስቀምጠሽ ብትጠይቂን ያው መልስ ታገኛለሽ ብዬ አስባለሁ። አሁን ለግሌ አዎ መመለስ መልስ የለም።
በሁለታችሁ ለግልሽ የምትመልሺው መልስ የለም?
አዎ።
እሺ፣ እሱን ከምትወጂው ምን ያህል ማለት የቀነሰብሽ ነገር አለ ለሱ ፍቅር?
የለም። ለሱ ማለት እወደዋለሁ፣ አከብረዋለሁ። በቃ የሆነ ፍቅር እኮ የሆነ ጊዜ ላይ እንትን የምትተዩ ምናምን አይደለም። በቃ ትክክለኛ አፍቃሪ ከሆንሽ ሁሌም ነው የምታፈቅሪ። ገባሽ? እና እኔ
ከሱ ጋር በመለያየቴ ተጎድቻለሁ የምትይው ነገር አለ?
አዎ፣ በጣም በጣም ብዙ ፈተናዎችን እያሳለፍኩ ነው ያለሁት። ግን ደግሞ አልሐምዱሊላህ ማለት ፈጣሪ የሚወደውን ሰው ነው የሚፈትነው። በቃ ወደ ፈጣሪሽ የሆነ አንዳንዴ በጣም ወደ ፈጣሪሽ አለመቅረብሽ እንትን ይልሻል። የሆነ ነገር ሲደርስብን እኮ ነው አላህ ወይ ምን አድርጌ ነው ብለሽ አልቅሰሽ ወደ ጌታሽ የምትጠጊ አይደለም። የሆነ ነገር ሲያሳጣሽ ነው። እና አልሐምዱሊላህ በጣም ከምለው በላይ እስከ ዛሬ ድረስ እኔ ምንም አላውቅም ባይ ነኝ። ግን አሁን ላይ እያሳለፍኳቸው ያሉት ነገራቶች እያንዳንዱ ነገር እያስተማሩኝ ነው ያሉት። በቃ ሰዎች ህይወት ምናምን በፊት አሁን በቃ ከመልበስ፣ ከመብላት፣ ከመጫወት፣ ከመስራት፣ ከመዘነጥ ምናምን ከማለት ውጭ ምንም የማውቀው ነገር የለም። እንደዚህ አይነት ነገር ይመጣብኛል ወይ ወደፊት ምናምን ብዬ አስቤ አላውቅም። አሁን ግን በቃ ታስቢያለሽ፣ የሆነ እንደ ሰው ማሰብ አለብሽ። እኔ በፊት እንደ ሰው እያሰብኩ አልነበር። ለዛም ነው ደግሞ በቃ እንባ የሚቀድመኝም የማለቅሰውም ብዬ የማስበው። አላለቅስም።
እሺ፣ ማትረሺው የሰጠሽ ስጦታ ምንድን ነው? የምታስታውሺው?
አሻንጉሊት በጣም እወዳለሁና አሻንጉሊትና ሀበያ።
አባያና አሻንጉሊት። እኔ ግን አሻንጉሊት እፈራለሁ። ሸይጣን ነው የሚመስለኝ፣ እንደዚህ የሚያየኝ ይመስለኛል። ፊልም አይ ነበር አረብ ሀገር ሆኜ። አሁን ሰዎች ሶፊያ ከዚህ በኋላ ምንድን ነው የምትሰራው? ምን ልትሰራ ትችላለች? ህይወቷን እንዴት ነው የምታስቀጥለው?
የሚለውን ነገር ደግሞ ብታብራሪልን። እኔ ሴት ልጅ ጥንካሬ የምገመግምበት መንገድ አንዱ ይሄ ነው እና እስኪ ለእኔም ንገሪኝ፣ ለተመልካቾች የሚወቁት።
ማለት አሁን ወደፊት መስራት የምፈልገው በቃ ነጋዴ መሆን ነው የምፈልገው። ያው የነጋዴ ልጅ ነኝ፣ ነጋዴ መሆን ነው የምፈልገው እና በቃ በንግዱ ስራ ላይ ምንድን የሚባለው አዎ፣ እንደዛ አድርጌ በቃ መስራት ነው የምፈልገው።
ተሰማርቼ
እንደውም ይሄን በአንቺ በኩል ምናምን ቢሆንልኝ ራሱ ጠንካራ ሴት ስለሆንሽ፣ አንቺም ነጋዴ ስለሆንሽ ደስ ይለኛል እና እንደዚህ ነጋዴ ስራ መስራት ነው የምፈልገው።
ንግድ እኮ በራሱ አንድ የጭንቅላት እረፍት ማራኪ ነው። በነገራችን ላይ ሰላም አለው። ብዙ ነገሮችን ታገኛለሽ፣ ብዙ ነገሮችን ታጫለሽ። በቃ ንግድ በራሱ ደስ ይላል። የሚሰራ ሰው ደግሞ ይለወጣል። የሚሰራ ሰው፣ የሚነግድ ሰው ይለወጣል። አንዴ ከከፈተው የሚዘጋው የለም እስኪ ከፍተው እንጂ። እቺ የተደሰትሽበትን ቀን እስኪ ሳውዲ አረቢያ ያሳለፍሻቸውን life ኦች።
ከተደሰትኩበት ቀን ልጀምር አይደል? የተደሰትኩበት ቀን ያው ከቶፊቅ ጋር የነበረን ዕለት በጣም እዛ ላይ ስደት ላይ ሆነን ያሳለፍነው ነገር በጣም በዛን ጊዜ በጣም ደስተኛ ነበርኩኝ። ጊዜ ያሳልፈን ነበረ፣ መቼም አልረሳውም ያን ጊዜ ማለት ነው። እና መጥፎ ጊዜ ደግሞ ያሳለፍኩበት ሪያድ ላይ በጣም የምወዳቸው የማከብራቸው ጓደኞቼ የነበሩ፣ በቃ ከእናት አባቶቼ ልጆች ምንም አለያቸውም እና ድንገት ላይ ያው እነሱ ምን እንዳሰቡ አላውቅም፣ ከሱዳኒ መድኃኒት ገዝተው በማንጎ ጁስ አድርገው መድኃኒት ሰጥተውኝ በጣም ታምሜ ራሴን ስቼ ነበር። ብዙ ነገሮች ሆነውብኛል። ያን ጊዜ ደግሞ መቼም አልረሳውም ማለት ነው።
አይደለም ጓደኞችሽ አንቺ ቤት ጠርተሻቸው ነው? አንቺ እነሱ ቤት ሄደሽ ነው?
እነሱ ቤት ሄጄ ነው ጠርተውኝ።
Okay፣ ተጠርተሽ ሄደሻል እንግድነት። ስለዚህ አንቺ ነሽ የምታስተናግጃቸው በእነሱ ቤት?
አይደለም፣ አሁን እንግዳ ነበረ፣ የቀለበት ፕሮግራም ነው ተብሎ ምናምን እና ከዛ ብዙም ሰው አልነበረም። አራት ሶስት ወንድና ሰባት ሴቶች ምናምን ነበሩና ከዛ እንትን ያለት የቀለበት ፕሮግራም ሆኖ አይደለም ለኔ ያሉኝ፣ የቀለበት ፕሮግራም ነው ነይ እንድመጣ፣ ከዛ ውጭ በምንም ልመጣ አልችልም። እንደዛ አሉኝ። ግን ያለት የቀለበት ፕሮግራም ኖሮ አልነበረም።
ተመካክረው።
ከዛ በቃ ሰጡኝ። ከሱዳኔ ነው መድኃኒቱን የገዙት ምናምን ነገር አሉኝ። ከዛ በቃ ቁጭ ምናምን ብዬ ይሄ ያንቺ ነው ምናምን ብለው ሲሰጡኝ ምናምን ጠጣሁት። ከዛ እንትን አልኩኝ፣ በቃ ራሴን ምናምን ሳትኩኝ። ከዛ ጥርሴም እንትን አይልም አይከፈትም፣ በቃ ሙቻለሁ ሬሳ ምናምን በይኝ። ያኔ በቃ እነሱ ደንግጠው ቤቱን ለቅ እዛ ቤት የምትኖረው ጓደኛዬ መጣች እንዳጋጣሚ።
አንድ ጥያቄ እዚህ ጋር ለብዙም ሴቶች ይሄ ጓደኛ ሰብሰብ ብለው የሚኖሩ ካሉ ያው ይረዳቸዋልና ያንቺ ቪዲዮ ሁላቸውም ተመካክረው ነው መርዙን የገዙት ወይስ ከዛ ውስጥ አንዲት ልጅ ናት አንቺ ልትጎዳሽ?
ሁለት።
ሁለት ናቸው፣ ሴቶች ናቸው ሁለቱ። ስለዚህ በጆስ አድርገው የሰጡሽ ሁለቱ ሴቶች ናቸው ማለት ነው። ሌሎቹም ያውቁት ታሪክ የለም። ጁሱን እንደጠጣሹ
ታመምኩኝ በጣም ምናምን። ከዛ በቃ ሞታለች ምናምን ብለው ወደ ፍቅረኞቻቸው ቤት ቤታቸውን ትተው እንዳጋጣሚ ሆኖ እዛ ከዛ አብራቸው ከምትኖር ልጅ አንዷ በጣም ነበር የምትወደኝ፣ ሳዳ ትባላለች። ከዛ እሷ ልጅ በቃ እንትን አለች። እነሱ ሞታለች ብለው ደንግጠው ምናምን ትተው የገዛ ቤታቸውን ሄዱ፣ ወደ ፍቅረኞቻቸው ቤት ምናምን ሄዱ ማለት ነው። እዛ ያች ልጅ ደግሞ በፍጹም ቤቴ ነው ጥያት አልሄድም ምናምን፣ ጎረቤት ሁሉ እያንኳኳች ምናምን እባካችሁ እህቴ ራሷን ስታለች አድኑልኝ። ደግሞ እዛ ጋር ፖሊስ መስሏቸው ሹርጣ የመጣ መስሏቸው በቃ ሁሉም ሰው ጠጥ አለ ማለት ነው። እዛ ላይ እየሄደች ፎቅ እየሄደች ምድር ላይ ወጣ በቃ ቀውጢ ያደረገችው እህቴን አድኑልኝ ምናምን። እዛ ምንም የማላውቃቸው አንዷ አሌክስ ምናምን ትባላለች፣ ወንድየውን አላውቀውም እና ከዛ እነሱ ምናምን ከፈቱት። ሲከፍቱት እባካችሁን እርዱኝ እህቴ ራሷን ስታብኝ ነው ምናምን ነገር አለቻቸው። እዛ ሲመጡ በቃ ጭራሽ ጥርሴ የሆነ ግር ድንጋይ ነገር አለ አይደል? እንደዛ ነው በቃ። ከዛ ሆስፒታል ምናምን ወሰዱኝ። ሆስፒታል ወስጄ ብዙ የውሃ ምግብ ምናምን ቢሉ የባስ የበለጠ ታመምኩኝ። ትሞታለች ስትላቸው እሷ ደግሞ ዶክተሯ ደግሞ እነሱ ደግሞ አያውቁኝም ሆስፒታል ውስጥ ጥለውኝ ሄዱ ማለት ነው። እዛ ጥለውኝ ሲሄዱ ስልክ
ዶክተር ትሞታለች ብሎ ነገራቸው።
አዎ፣ ምን በጣም ተመርዛለች ልጅቷ እና ማን ነው እንደዚህ ያደረጋት? ልትድንም ላትድንም ትችላለች፣ ከባድ ነው በጣም ምናምን ነገር አሉት። እዛ በቃ እነሱ ደግሞ ኃላፊነቱን አንወስድም ምናምን ብለው ሆስፒታል ውስጥ ጥለውኝ ሄዱ ማለት ነው። ሆስፒታል ውስጥ ጥለውኝ ሄደው ከዛ ያቺ ልጅ ብቻ ነበር የምታለቅስ። እንደዚህ በእኔ ስልክ ምናምን ወደ ሌላ ጓደኞቼ ወደ እኔ ስዋቀ እንዳደውል የኔ ስልክ በበስማ ነው፣ ደሜ ሲንቀሳቀስ ነው ስልክ የሚከፍተው። እሷ ደግሞ ስራ ቦታ ስልኳን ተቀምታ መታለች። ከዛ የዶክተሯን ስልክ ምናምን ተቀብላ እንዳጋጣሚ ለስዋቃችን ደወለች ምናምን። ከዛ ስዋቃችን ሙሉ ወጪ ምናምን በቃ ዳነችም ሞተችም ኃላፊነት ወስዳለሁ እህቴ ናት ምናምን ነገር ብሎ እንትን አለ አሳከመኝ ምናምን ነገር። በቃ በሕክምና አይደለም የዳንኩት። ሕክምና ሲደረግልኝ እንደውም የበለጠ እየታመምኩ መጣሁ ማለት ነው። ከሆስፒታል ምናምን አውጥቶ ምናምን ወስደውኝ ከዛ በጣም ቁርአን እየተቀራልኝ ስንት ቀን በሙሉ ሰው አላስታውስም። በቃ የሆነ እንደዚህ ሬሳ የሚቀመጥ ነገር አለ አይደለ? እንደዛ በቃ አያቸዋለሁ። ሳያቸው ግን አይኔ በጣም ነበር ውሃ የሚሞላው። እንደዚህ ማንበብ መጻፍ አልችልም። በቃ የሆነ ልጽፍ እንደዚህ ላነብ ስል በቃ አይኔ ውሃ ምናምን ይሞላል፣ አይታየኝም ምናምን ነገር። ከዛ በቃ በጣም ቁርአን እየተቀራልኝ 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 አልሐምዱሊላህ ዳንኩኝ ማለት ነው። እነዛ ልጆቹም ደግሞ እንደዛ እንደመረዙኝ ሲያውቁ አረቦቹ በጣም ደግ አረቦች ነበሩ።
እነዛ ብዙም ቢሆኑ የመረዙሽ ሰዎች አወቅሻቸው?
አዎ። ከዛ መሀል አንዲቷ ነገረችኝ። ሶፊ በቃ ይቅር በይኝ፣ በጣም አንቺ ጥሩ ሰው ነሽ ምናምን ነገር በቃ ይቅር በይኝ ምናምን ብላ አለቀሰች ማለት ነው። እኔ ጋም ስዋቁ ላይ አለቀሰች። እነዚህ ናቸው እንደዚህ እንደዚህ ያደረጉ፣ ግን እኔ ነገሩ ምን እንደሆነ አልገባኝም ነበር አለች። እዛ በቃ ቀጥታ የቤት አከራያችን ስዋቃችን እነሱን እንትን ማለት ፈለገ። እነዚህ የላም ሰዎች ነገ ያጠፋሉ አንቺ በአንቺ ላይ እንደዚህ ካመጡ ምናምን ብሎ ለፖሊሶች ቁጥራቸውን እናስይዛቸዋለን ምናምን ነገር አለ። እነሱ ደግሞ ይቺ ልጅ እንደዚህ ተመርዛ የሆነ ነገር ሆና እሷ መኖሪያ ፍቃድ ስላላተኝ ጓደኞቿም የላ ሰዎች ስለሚረዷት አረቦቿም ስለሚረዷት የላ ትልቅ ቦታ ላይ እንገባለን ብለው ወዲያውን እጅ ሰጥተው ምናምን እስር ቤት ገቡ። ወዲያውን እኔ ምንም ሳላደርጋቸው ምሳሌ በራሳቸው በቃ በጣም ነገሩ ምናምን አሁን ሳውራሽ እንደዚህ ቀላል ይመስላል።
በራሳቸው
በዛን ሰዓት ግን በጣም ከባድ ነገር ነበረ። ከዛ እጅ ሰጥተው ምናምን ገቡ። ገብተው ኢትዮጵያ ምናምን በቃ ብዙ ነገሮች ፈተና ደረሰባቸው ምናምን። አሁን ወደ ሌላ ሀገር ምናምን ተበታትነዋል።
አልፎ ግን እንደዚህ እንደ ታሪክ ስታወሪው ምን ይሰማሻል? ይሄን ነገር
በቃ የሆነ ግርም ነው የሚለኝ። በቃ አዎ ያልፋል።
ያልፋል።
እኔ ባው የዛለት ታም የሆነ እንደዛ እንደመሆኔ እብድ መሆን ነው እንጂ ምናምን በቃ ሰዎች እኔ አላስታውስም፣ ግን የሆነ በሽታው ከራስሽ ላይ ሲለቅ የሆነ የተወሰነ ነገር የምታስታውሽው ነገር አለ። እንዴት እንዳረጉሽ ምን እንዳረጉሽ ምናምን እንትን ይልሻል። እና
ከዛስ በኋላ ሰውን ታምኛለሽ? ጓደኛ ታምኛለሽ? ከዛ በኋላ ከነሱ በኋላ?
እኔ በጣም ትልቅ ችግር አለብኝ። እየተጎዳሁ ሰው ምናምን አለው ልተው ያልቻልኩት ነገር ይሄ ነው።
ይሄ የብዙ ሰው ችግር ነው።
የምር መተው እፈልጋለሁ። በቃ አባቴን በቃ አንቺ በእኔ ወተሽ ነው ምናምን። አባቴ በፊት በጣም በቃ የሆነ እንደዚህ ነጋዴ ነው ብዬሻለሁ እና ለሰዎች ምናምን እንደዚህ ትናንሾች ሚዛን ያዡ ያሉት እና እየገዙ ብር ይሰጣቸዋል። ከዛ ለእነሱም ያስብላቸዋል። ከዛ እንትን ይላል እና እነሱ ወደ መተማ ሸይዲ ምናምን በቃ ሚዛቸውን እየሸጡ ምናምን እየሄዱ ይሄዳል። እዛ እናቴ ሁሌ ስንቴ ነው በቃ ሰው አትመን የምልህ ትላለች። እና ከዛ እሱ ደግሞ ይኸውልሽ እኔ ሰይዳዬ ነው የሚላት እናቴን ማለት ነው። ይኸውልሽ ሰይዳዬ እኔ በህይወቴ ልተው ያልቻልኩት ነገር ሰው ማመን ነው እና እኔ ለራሱ እስቲ ለዛ ቤተሰብ ምናምን አንቺ በቃ አባትሽ ነው የወጣሽው፣ አንቺ ሰው መክረሽ ራሱ አሰሚ ምናምን ነገር ነው የሚሉኝ።
ስለዚህ አልተማርኩበትም ነው።
አልተማርኩበትም። ግን አሁን ላይ በጣም በቃ አሁን ላይ አሁን ባለሁበት ነገር ላይ በቃ እንደዚህ አይነት ነገር የሆነ የሰው ልጅ እኮ ተደጋጋሚ ፈተና እኮ ሊያስተምርሽ ይገባል።
እና ያ ጠፍተው ለሚሰሩ ምን መልእክት አለሽ? ያው ብዙ አመት ስለሰራሽ አንቺ ብዙ አመት ሳውዲ ስለቆየሽ ጠፍተው ለሚሰሩ ሰዎች ምን መልእክት አለሽ? እኔ አትጥፉ።
እኔም ማለት አትጥፉ ባይ ነኝ። ግን ደግሞ ኩንትራት አሁን እኔ ኩንትራት ሰርቼ አላውቅም። ግን ከፊሌ ማለት ነው እንዳጋጣሚ እንትን ሰራተኛዋ ኢንዶኔሲ ነበረችና ሄደች። ከዛ ሰራተኛ እስከምትመጣ ድረስ እኛ ጋር ስር ያለኝ እንደ ኩንትራት ማለት ነው። ለ3 ወር እንደ ኩንትራት የኖርኩበት ቤት በህይወቴ መቼም አልረሳውም። ሴትዮዋ በጣም መጥፎ ናት። መስታየት ሁሉ ነው የምታስወለውለው። ደግሞ ጤነኛ አይደለችም። በእግሯ ነው እንደዚህ የምትሄደው። እንደዛ ሆና ግን በቃ ክፋቷ በጣም እንትን ነበረ። እንድትቀመጪ ምናምን ምናምን እንትን አትልም። እኔ እኮ ያኔ እየከፈልኩ ነው፣ 6,000 ምናምን ብር እየከፈልኩ ነው። ገባሽ? ለከፊሌ ማለት ነው። ግን ግዴታ ደግሞ ከፊሎች የሚሉሽን ነገር ካላደረግሽ ከፊል ቀይሪ ነው የሚሉሽ፣ እንትኑን ቀይሪ ነው የሚሉሽ። እና ያን ነገር ሰራተኛቸው ውስጥ የምትመጣላቸው ድረስ እዛ እንደ ኩንትራት ሁኜ የኖርኩበትን 3 ወር መቼም አልረሳውም።
3 ወር።
አሁን ሰዎች ተገደው ነው የሚጠፉት ብዬ ነው የማስበው። ደህና ሰው ደህና አሰሪ ምናምን ቢያገኙ በቃ እንትን ለቤት ኪራይ 1,000 ብር ከመክፈል ምናምን እንደዚህ ምናምን ከመውጣት ማንም የሚያስብ የለም። እኔ የታመመ ሰው ካልሆነ በስተቀር እንደዛ የሚያስብ ሰው አለ ብዬ አላስብም። ግን በጣም የስራ ጫና የሚበዛባቸው ሰዎች፣ 24 ሰዓት የሚያሰሯቸው፣ የሚቆጧቸው፣ የሚገላመጧቸው እንደዛ አይነት ነገር ካሉ በቃ ጠፍተው
ጠፍተው እድላቸውን ቢሞክሩ ጥሩ ነው።
ወጥተው ደግሞ በቃ የዓላማ ሰው ቢሆኑ፣ ማንነታቸውን ባይረሱ።
እኔ ጋ አሁን እኔ ሱቅ ውስጥ የምትሰራ አንዲት ልጅ ነበረች። እኔ የምከፍላት ያው 3000 ብር ነው። ዛሬ 3000 ብር ታውቂያለሽ ለምንም አትሆንም። በስመ አብ ወልድ። ነገር ግን ኢትዮጵያ ውስጥ ደግሞ ከስራም ያለ አኳያን ደሞዝ ያ ነው እና ሱቅ እቃ ነው የምትሸጠው። አረብ ሀገር መሄድ በጣም ነው ፍላጎትና ጉጉት ያላት እና ያው የሚከፈል ገንዘብ የኤጀንሲ ምናምን ስላለ የእሱን ደግሞ አቅም የላትም። በቃ እኔ ደግሞ እኔ ከመከፍላት 3000 ብር ይልቅ እዛ አረብ ሀገር ሄዳ ብትሰራ ለራሷም ለቤተሰቦቿም ትተርፋለች። ቢያንስ 20 ሺህ ብር 25 ሺህ ብር ደሞዝ ቢከፈላት ትልቅ ብር ነውና ቤተሰቦቿንም ታሻሽላለች ብዬ እና ያው ስሟ ፈቲያ ይባላል በዚህ አጋጣሚ እና ትሰማዋለች። ከሰማሽው ያው ሄደች ሪያድ ወጣ ብሎ ድንበር ላይ፣ ሪያድ ውስጥ ሆኖ ድንበር ነው፣ ወጣ ያለ ነው። እዛ ነው የገጠማት። እኔ ወደ 45 ሺህ ብር የጨረስኩላት ከመጀመሪያ ከ process ዋ ጀምሮ 45 ሺህ ብር ጨርሼ ነው ሳውዲ አረቢያ የሄደችው ማለት ነው። እና ደሞዝ 1000 ብር ነው፣ የሳውዲ 1000 ብር ማለት ነው። እና በቃ ሄደች፣ ስልክ አላት። ነገር ግን 3 ወር ከተቀመጠች በኋላ የ3 ወር ደሞዟን ለአባቷ ላከች። ከዛ የኔን እዳ በስርዓት አንድም ብር ሳይቀር ከምስጋና ጋራ አምጥቶ ሰጠኝ። የ3 ወር ደሞዝ ተቀብላ ማለት ነው። ከዛ በኋላ የሀገሮቿ ልጆች በዋትሳፕ በምናምን በምናምን እዚሁ አገር ስልክ ተሰጣጥተው ይሄ ልጄ ስልክ ነው ምናምን እያሉ ወንድሞቿም እዚህ ለሰው ይሰጣሉ ምናምን እና ውጪ እኛ እኮ ደሞዛችን 3000 ሪያል ነው፣ 4000 ሪያል ነው ደሞዛችን፣ እንዴት በ1000 ሪያል ትሰሪያለሽ ብለው በሄደችበት 3 ወር ከ17 ቀን፣ የ17 ቀን የ3 ወር ልካለች፣ ገና 17 ቀኗ ነው። መኪና ይዘው ሄደው ታክሲ ማለት ነው ካለችበት አወጧት። አሁን ደም እንባ ነው እያለቀሰች ያለችው። ከወጣች ወደ ስንት ወር ሆነ? ረመዳን ስንት ወር ሆነው? 4-5 ወር ይሆነዋል አይደለ? የእውነት ስራ አታለች። አንድ አራስ ቤት አስገቧት። 2500 ሪያል በወር አራስ ናት ሴትዮዋ። አስገቧት። አስገብተዋት በቃ አልቻለችም። ገብቶሻል? ከአቅሟ በላይ ሆነ ስራውም አራስነቱም። ታውቂያለሽ፣ አረቦች ደግሞ አራስ ሲሆኑ የእንግዳ ማአት ነው ምናምን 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 እና ከአቅሟ በላይ በቃ እግሯ ተንቀጠቀጠ፣ ሽንቷ ሁላ ቀይ በቃ የአቃጠለኝ ነው የምትለኝ። እና በዚህ አጋጣሚ ሪያድ አካባቢ እንደዚህ የምታውቁት ቦታ ካለ እኔ እንድትተባበሯት ትፈልጋለሁ። እዚሁ የስልጤ የቅበት አካባቢ ልጅ ናት እና ስራ ብታስገቧት ወይም እናንተ ወደ ኢትዮጵያ የምትመጡ ልጆች ካላችሁ በእናንተ ቦታ ብትተኳት ብዬ ነው የማስበው። ስልኳን እሰጣችኋለሁኝ። ጥሩ ልጅ ናት። ነገር ግን ያው ሰዎች ነው ያወጧት። 3500 ይከፈልሻል፣ እንዴት በ1000 ብር ትሰሪያለሽ ተብላ ነው የወጣችው እና ይኸው እስካሁን ስራ አላገኘችም። ያ አራስ ቤት ገብታ 3 ሳምንት ሰርታ ወጣች። 3 ሳምንት ስትሰራ ግዴታ አንድ ወር ነው መስራት ያለብሽ። ምክንያቱም ከዛ ከደላላው ቤት ሴትዮዋ ስትወስድሽ ብር ከፍላ ነው የወሰደችሽ።
እና ምንድን ያለቻት፣ አንቺ እኮ ከዛ ቤት ሲያመጡሽ ለኔ ለአንድ ወር ብዬ ነው ያመጣውሽ። አንድ ወር ካልሞላሽ ደሞዝ አልሰጥሽም፣ ምክንያቱም ከፍዬ ነው ያመጣውሽ አለቻት። ከዛ በቃ ሽንቷ ሁላ ቀይ ስትሸና ያቃጥላታል። እና በቃ ታመመች፣ ገባሽ? እኔም በቃ ሰዎቹ ደውዬ ምናምን እንትን ስለ አረበኛ ሳውራት ሴትዮዋ ምንም ፈቃደኛ ልትሆን አልቻለችም። በቃ በጣም ነው የምትጮህብኝ ምናምን። እኔ በቃ የመዳም እያልኩ ነው መለምናት እና ሐኪም ቤቱ ሰጃት ምናምን ስላት አሃ እንቲ ሚን ምናምን ማለት ጀመረች ማለት ነው። እና እዛ ያስገቧት ሰዎች መጡ። በ3 ሳምንቱ ይዘዋት ድጋሚ ተመለሱ ማለት ነው። እና እንዲህ የምታደርጉ ማለት ጥሩ ጥሩ አሰሪ ቤት፣ ጥሩ ማዳም ቤት ተቀጥረው እየሰሩ ያሉ ልጆች ይሄን ያህል ነው ደሞዝ፣ ይሄን ያህል ነው የሚከፈለን እያላችሁ ሰውን በጥሩ ቤት የምታወጡ ሰዎች ለነጋችሁ ራሱ ጥሩ አይደለም። እነዚህ ልጆች አንደኛ ብራቸው እያለቀ ነው በረፍት ቤት፣ ሁለተኛ ስራ እያጡ ነው። ስራ ባጡ ሰዓት የሰሩትን ብር ነው የሚጠቀሙት። ሶስተኛ የማትነግሯቸው ነገር ምንድን ነው? ስታስጠፏቸው እናንተ እንደ ደላላ ሆናችሁ እንደምታስቀጥሩ እየሸጣችኋቸው እንደሆነ አትናገሩ። ሁለተኛ ተከራይታ እንደሆነ የምትኖረው አትነግሯትም። ሶስተኛ አንድ ወር ሰርታ አንድ ወር ስራ እንደምታጣ አትነግሩም። ይሄንን ችግር ሳትነግሩ ግን በወር 3005 ነው የሚከፈለኝ ብላችሁ ከደህናው ቤት የምታወጡ ሰዎች እባካችሁን ተው ልል እፈልጋለሁ። እና ይሄ ነው እኔ አሁን ፈትያ ጋር የተፈጠረው ችግር ይሄ ነው። የሺ ብሩ ቤት ይሻላት ነበረ።
አይ ደህና ቤት ከሆነማ ባይወጡ አሪፍ ነው። ደህና ቤት
በዛ ላይ ደግሞ ቪዛ አለ፣ ገብቶሻል። በሰላም እኮ ወጥተሽ ትገቢያለሽ፣ ሱቅ ወጥተሽ ትገቢያለሽ። ጠፍተሽ ስትሰሪ አዩኝ አላዩኝ የመኪና የአምቡላንስ ድምፅ እንኳን ስትሰሚ ልብሽ ስንጥቅ እኮ ነው የሚለው። ከመቼው ተያዝኩኝ አምቡላንሱ ወይም የመኪናው ለአንቺ የመጣ ነው የሚመስልሽ፣ አንቺ ሊይዝ ማለት ነው። እንደ ሰው መላሂ አትሄጂ፣ እንደ ሰው በነፃነት ሱቅ ገብተሽ ዕቃ አትገዢ። ፖሊስ ስታይ አንቺን ፍለጋ አይደለም የገቡት፣ ግን አንቺ ራስሽ በምታረጊው reaction አንቺን ይይዙሻል። እና ይሄ ሁሉ ችግር አለ። ስለዚህ ሰዎችን አታስጠፉ። ከደህና ከሚሰሩበት ቤት የሚያሰቃዩቸው ደሞዝ ማይከፍሏቸው ከሆነ እሺ እሰየው፣ ተባበሯቸው። ነገር ግን እንደዚህ ያላችሁ ሰዎች እባካችሁን ራሳችሁን ቆጥቡ ነው የምለው። ይሄ ነው መልእክቴ። በስተመጨረሻ ስንዘጋው እንግዲህ ረጅም ሰዓት ብዙ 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 የራሳችን ችግሩን ለማውራት ጀመረን አይደል? እንግዲህ ብዙ ተጨዋውተናል። የምታመሰግኙ ሰው አለ?
አመሰግነው ሰው
መዝጊያችን የሚሆነው በምስጋና ነውና የምታመሰግኛቸውም ሰዎች ስማቸውንም እየጠራሽ ማመስገን ትችያለሽ።
እዚህ ያሉት ነው እዚህ ውጭ
ደስ ያለሽን፣ ውጭ ያሉት የተባበሩሽ፣ እዚህ ያሉ የተባበሩሽ።
በቃ ማመስገን የምፈልገው ማለት audience ኦችን እንደዚህ ተመልካቾቼን በጣም ነው ማመስገን የምፈልገው። ማለት አሁን 86,000 subscribe አስገብተውኛል። ምንም ባላሰብኩት ነገር ነው እና በቃ ከማንም በላይ እነሱ ከጎኔ ሆነው እንደዚህ ስላበረታታችሁኝ በጣም ነው የማመሰግናችሁ፣ የምወዳችሁ። በያላችሁበት የአላህ በቃ አላህ ይጠብቃችሁ።
አሜን።
ብቻ ቃላት ያጥረኛል። በጣም እወዳችኋለሁ።
Thank you። እኔም እንግዲህ ተመልካቾቼ ይሄ ሁሉ ሰዓት ቁጭ ብላችሁ ያዳመጣችሁኝ ካላችሁ በጣም ነው የማመሰግነው። ካስከፋችሁ ከልብ ይቅርታ እንጠይቃለን። ከዛ በኋላ እንግዲህ ምሳ እንበላለን፣ ቶፋን እንጠብቀዋለን ማለት ነው እስኪመጣ ድረስ። ይሄ ይመስላል። ስለነበረን ቆይታ እናመሰግናለን። Like፣ subscribe፣ share ስለምታደርጉልንም እናመሰግናለን። የምታበረታቱንም እናመሰግናለን። የምትፈልጊው ለተመልካች መጠየቅ የምትፈልጊው ነገር አለ?
እነሱ እኔን መጠየቅ የሚፈልጉ
ነገር ካለ comment ላይ ያስቀምጡልሽ። ምላሹን ደግሞ ከመስቀል በኋላ ቡታጀራ ስለምንሄድ የኔ ውድ እንገናኛለን ማለት ነው በሰፊው። ምንጣፍ ነጋዴ ላረጋት ነው። ምን ትላላችሁ? እሺ የኔ ውዶች ቻው፣ ወዳችኋለሁኝ። Bye።